ሰላም ጤና ይስጥልኝ ውድ የገዳማት ቲቪ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? በዓለም ዙሪያ በተለያዩ ሀገሮችና ባህሎች የክርስቶስ የስቅለትና የትንሣኤ በዓላት ተከብረው ይውላሉ። አብዛኞቹ የክርስትና እምነት ተከታዮች ሀገራችንን ኢትዮጵያን ጨምሮ የክርስቶስን የስቅለት ቀን በጾምና በጸሎት እንዲሁም በስግደትም ጭምር አክብረውት ያሳልፋሉ። በዛሬው ቪዲዮ ማስቃኛችሁ ግን ከዚህ ወጣ ባለ መልኩ በዓለ ስቅለቱን አክብረው የሚያሳልፉትን አስገራሚ እንዲሁም የሚያስደነግጥ ባህል ያላቸውን ሀገራት አከባበር ይሆናል። ይህም ቪዲዮ እስከ መጨረሻው ድረስ ከተመለከታችሁት በየዓመቱ እንደ ክርስቶስ ከሚሰቀሉ ሰዎች ጀምሮ ጀርባቸውን በስለታማ ነገሮች እየደበደቡ ስጋቸውን እየተለተሉ ስቅለቱን አስበው የሚውሉትን አስገራሚ ህዝቦች የማስቃኛችሁ ይሆናል። እንደተለመደው ቪዲዮን like በማድረግ ጀምሩ። ለዚህ ቻናል አዲስ የሆናችሁ ደግሞ ያላችሁት ገዳማት ቲቪ የዩቲዩብ ቻናል ላይ ነው። Subscribe በማድረግ ቤተሰብ መሆን ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። በደቡባዊ የሜክሲኮ ግዛት የካቶሊክ ቤተክርስቲያን አማኞች በቅዱሱ የሕማማት ሳምንት ውስጥ ባሉ ሌሊቶች ላይ በተለይም ደግሞ በስቅለቱ ምሽት ላይ የክርስቶስን ስቃይ ለማሰብ ትከሻቸው እስኪወልቅ ድረስ እጅግ በጣም ትላልቅ ክብደት ያላቸውን የዛፍ ቅርንጫፎች እና በርካታ ረጃጅም እንጨቶች አንድ ላይ በማሰር ተሸክመው በግራና በቀኝ ቆሞ የሚመለከታቸው ሕዝብ መሃል ይሄዳሉ። የሚሸከሙት እንጨት ክብደት ከ66 እስከ 88 ፓውንድ ይመዝናል። ሌሎች ይህን እንጨት መሸከም ያልቻሉት ደግሞ አነስ ያሉ መስቀሎችን በመያዝ ይከተሏቸዋል። እንዲሁም ሴቶች ደግሞ ፊታቸውን በማስክ በመሸፈን እግራቸው ላይ የታሰሩትን ትላልቅ ሰንሰለቶች እየጎተቱ በባዶ እግራቸው በመሄድ የጎዳና ላይ ትዕይንቱ ላይ ይሳተፋሉ። ይህ ትዕይንት ከጥንት ጀምሮ ሲከበር የነበረ ሲሆን ክርስቶስ መስቀሉን ተሸክሞ በሚጓዝበት ወቅት የደረሰበትን እንግልትና መከራ ለማሰብ እንደጀመሩት ይነገራል። ወደ ጥንታዊቷ ግሪክ ጎራ ስንል ደግሞ ከጥንት ጀምሮ ይደረግ የነበረ አስገራሚ ባህልን እናገኛለን። ይህም ኮርፎ የተባለ ስያሜ ያለው ሲሆን በምስሉ ላይ እንደምትመለከቱት ሁሉም የአካባቢው ነዋሪዎች ወደ መስኮታቸው በመውጣት በቤታቸው ውስጥ ያለውን የሸክላ ገንቦዎች በማውጣትና በመሰባበር የሚያከብሩት ነው። ገንቦዎቹን መሰባበራቸው ክፉ መናፍስትን እንደሚያባርርና የመልካም ዕድል መገለጫ መሆኑን ይገልጻሉ። በስቅለት ዕለት ይህን ማድረግ ከጥንት ጀምሮ የተጀመረ አስገራሚ ባህል ነው። ይህ ደግሞ በተለያዩ የላቲን አሜሪካ ክፍሎች እንዲሁም በግሪክ አንዳንድ አካባቢዎች የሚከበር በዓል ነው። ስያሜውም ይሁዳን ማቃጠል ነው። በቪዲዮ ላይ እንደምታዩት በይሁዳ አምሳል በጨርቅና ስፖንጅ ልክ እንደ አሻንጉሊት የተሰራውን ቅርጽ በእንጨት ላይ አስረው ከበው በማቃጠል ደስታቸውን እየገለጹ ያከብራሉ። ሐዋርያ የነበረውና በተለይም ደግሞ ክርስቶስን በ30 ዲናር ስሞ በመሸጡ የምናውቀውን ይሁዳን እንደ ዋና ጥፋተኛ በመቁጠር በየዓመቱ በይሁዳ አምሳል የተሰራውን ምስል እያቃጠሉ በቀላቸውን እንደሚወጡ ይናገራሉ። በፊሊፒንስ ያለው የስቅለት አከባበር ባህል ግን ከእነዚህ ሁሉ የከፋውና አስደንጋጭ ትዕይንቶች የሚታዩበት ፌስቲቫል ነው። ፊሊፒናውያን የጌታን ስቅለት ለማሰብ ጸሎትና ስግደት ብቻ በቂ አይደለም የሚሉት እነዚህ ዜጎች ልክ ጌታችን ኢየሱስ ክርስቶስ እንዳደረገው እኛም ተሰቅለን እና ተገርፈን መከራውን በጥቂቱም ቢሆን መካፈል አለብን በማለት በስቅለት ዕለት ራሳቸውን በመስቀል ላይ ይቸነክራሉ። በፊሊፒንስ ይህ አስገራሚ ክስተት ዛሬም ድረስ ይከበራል። በዚህ ዕለት አንድም ዕድሜው የደረሰ ፊሊፒናዊ ወጣት ይህን ክብረ በዓል ቤቱ ማሳለፍ ወይም ደግሞ በአደባባይ ወጥቶ በትዕይንቱ ላይ የሚሆነውን እንደ ታዛቢ ተመልካች መመልከት የኃጢአት ያክል ወይም እንደ ትልቅ ነውር ያክል የሚቆጠር ነው። ረጅም ርቀትን መስቀል ተሸክመው በባዶ እግራቸው የሚጓዙት ወጣቶቹ ልብሳቸውን በማውለቅና መግረፊያ አለንጋ በመያዝ ራሳቸውን በመግረፍ በማሰቃየት ዕለቱን የሚያሳልፉ ሲሆን ራሳችንን እያሰቃየን እየገረፍን የጌታን ስቅለት ከማሰብ ባለፈ በሐዘንና ለቅሶ ለኃጢአታችን ስርየት እንጠይቃለን የሚሉት እነዚህ የፊሊፒንስ ወጣቶች ከዚህም አልፈው ጭንቅላታቸው ላይ የእሾህ ወይም የዘንባባ አክሊል በማድረግ ፊታቸውን በጨርቅ በመሸፈን እና ከመስቀል ጋር ታስረው እንዲሄዱ በማድረግ የዕለቱን የጌታን ሕማምና ስቃይ ራሳቸውን በማሰቃየት ያሳልፋሉ። በተለይም ደግሞ በዋና ከተማዋ ማኒላ በጠራራ ፀሐይ ከቀርከሃና ስለታማ ጫፍ ካላቸው ነገሮች ከተሰራ ጅራፍ ራሳቸውን የሚገርፉና ሰውነታቸውን በደምና በቁስል የሚሸፍኑ በርከት ያሉ ወንዶች ብሎም ፊታቸውን ተከናንበው ባዶ እግራቸውን የሚራመዱና ትልቅ የእንጨት መስቀሎችን የተሸከሙ በርካታ ወጣቶችን በብዛት መመልከት በዚህ ዕለት የሚጠበቅ ነው። ከዚህ የፊሊፒኖች የስቅለት በዓል አከባበር ጋር ተያይዞ በተደጋጋሚ ስሙ የሚነሳና በየዓመቱ ስቅለት በመጣ ቁጥር በፊሊፒኖች ዘንድ የሚታወስ አንድ ሰው አለ። ሩበን ኢናጄ ይባላል። ይህ ግለሰብ በያዝነው ዓመት ለ35ኛ ጊዜ የኢየሱስ ክርስቶስን ስቅለት ለማሰብ በመስቀል ላይ እንዲውል የተደረገ የ63 ዓመት የዕድሜ ባለጸጋ ነው። ሩበን ልብሱን ተገፎ የጨርቅ ሽፋን ከተሰጠው በኋላ በአካባቢው ነዋሪዎችና ይህን ታላቅ ክስተት ለመመልከት ከዓለም ዙሪያ በሚመጡ ቱሪስቶች ፊት እጆቹ በ4 ኢንች ሚስማሮች ተቸንክረው የሚሰቀል ሲሆን፣ ኢየሱስ ክርስቶስ በምድር ላይ ያሳለፈውን ስቃይ ለዓለም ለማሳየትና ለማስታወስ ለዓመታት በዚህ ዕለት በመስቀል ላይ እንዲቆይ እንደሚደረግ ተናግሯል። ለበርካታ ዓመታት ይህን ድርጊት ሲያደርገው በቆየው በዚህ ልምድም በእጆቹና እግሮቹ ላይ ከሚወጡትና ለመዳን ሳምንታትን ብቻ ከሚፈጁት ቁስሎቹ ባሻገር ዕድሜው እየገፋ በመምጣቱ ህመሙን የመቋቋም አቅም ማጣቱን ይናገራል። ፊሊፒናውያኑ ዘንድ ለተከታታይ ዓመታት በዚህ መልኩ ራሳቸውን ገርፈው በሰውነታቸው ላይ ጠባሳ ያተረፉ ሰዎች ቁስላቸውን እያሳዩና አዳዲሶቹ ደግሞ በስቃያቸው የንስሐ ይቅርታን እንዲያገኙ በደምና ጩኸት የሚያልፈው ስቅለት ከተለያዩ አካባቢዎችም አወዛጋቢ ትችትና የልክ ነው ልክ አይደለም ክርክርን እየፈጠረ ነው። እናንተስ እንደ መጽሐፍ ቅዱስ እውቀታችሁ፣ እንደየሃይማኖታችሁ እውቀት ምን ትላላችሁ? በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። የዛሬው ቪዲዮ ይህን ይመስል ነበር። እስካሁን ቪዲዮ like ያላደረጋችሁ like አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።